ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ አሳ በዘይት ሳይጠበስ oven ውስጥ እንዴት አድርገን እንደምናዘጋጅ ነው የምናየው። የሚያስፈልጉኝ ነገሮች በመጀመሪያ ማጣፈጫ የሚሆኑ አዘጋጅቻለሁኝ። ባዶ እቃ አድርጌ ቁንዶ በርበሬ 1 ማንኪያ የሚሆን አለኝ። የበርበሬ ሸርከት ተደርጎ የተፈጨ ዱቄቱንም መጠቀም እንችላለን እና የነጭ ሽንኩርት ዱቄቱ አለኝ፣ ጨው፣ እንዲሁም ሎሚ እንደዚህ slice ተደርጎ የተቆረጠ እና የአትክልት ዘይት እጠቀማለሁኝ። ሌላው በቤታችን የምንፈልገውን አይነት ቅመምም መጠቀም እንችላለን። በቤታችን ውስጥ ያሉ ሌሎች ቅመሞችም ያጣፍጥልናል ብለን የምናስበውና እንደ taste ኣችን ማድረግ እንችላለን። እነኝን ሁሉንም አንድ ላይ እቀላቅላቸዋለሁ እና ዘይቱንም አድርጌ ለተወሰነ ደቂቃ አስቀምጠዋለሁ። አብሮ እንደዛ ሲሆን የሁሉም ጣዕም የጣዕሙ የመውጣት ባህሪ ስለሚኖረው በጥብጠን ወዲያው ከምንጠቀም ትንሽ ደቂቃ እናስቀምጠዋለን። እሱን እንደዚህ አድርገን አሁን ለአሳው ማዘጋጃ ወይም ማብሰያ የሚሆነኝን እቃ ትሪ foil አድርጌ አዘጋጃለሁኝ። አሁን የአሳውንም የምንፈልገውን አይነት type መጠቀም እንችላለን። እንደዚህ አድርጌ አዘጋጀዋለሁ። አሁን አሳውን አሁን ቅድም ያዘጋጀነውን ቅመም በደንብ አድርገን እሽት እያደረግን እንቀባዋለን። ይሄን አይነት አሰራር ስናዘጋጅ ቶሎ ስለሚደርስልን እና እንዲሁም በዘይት ከምንሰራው የበለጠ ጤናማ ነው። ይህንን በሩዝም ሆነ በአትክልት በማንኛውም ነገር side dish ም አድርገን መብላት የምንችለው አይነት ነገር ነው እና ፍጥነቱም ቶሎ በምንቸኩልበት ሰዓትም ማዘጋጀት የምንችለው አይነት ነው። በዚህ መልኩ እንደዚህ አድርገን ማዘጋጀት እንችላለን። ሎሚ አርጌ ነው ያጠብኩት አሳውን ቀድሜ እና አድርቄዋለሁኝ በ kitchen soft። ይሄን ይመስላል። አሁን slice ሎሚውን እያንዳንዱ ላይ አደርግበታለሁኝ። ጣዕሙ በቃ ሎሚ ሎሚ እንዲል ነው የፈለግኩትና አሳ በሎሚ ሲዘጋጅ ደስ የሚል ጣዕም አለው። በዚህ መልኩ እንደዚህ አድርገን ከ20 እስከ 30 ደቂቃ oven ውስጥ ነው ያቆየሁት የሚያህል። ይሄን ይመስላል እንግዲህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።